በኢትዮጵያ የኮሮና ቫይረስ ለመከላከል መንግስትና አጋር አካላት የቅድመ ጥንቃቄ ዝግጅት በማድረግ ላይ ይገኛሉ። ቫይረሱ በስፋት ከተሰራጨ ሊያገለግሉ የሚችሉ የለይቶ ማቆያና የሕክምና ቦታዎች በመዘጋጀት ላይ ይገኛሉ። ከነዚህም መካከል 41 የመኝታ ክፍሎችን ለለይቶ ማቆያነት ስቴይ ኢዚ ከተባለ ሆቴል ተበርክቷል።
ይሄ ሆቴል በተለይ ለጤና ባለሙያዎች እንግዲህ ይህንን ቫይረስ ስርጭት ለመግታት front ላይ ወጥተው እየተረባረቡ ያሉ ወታደሮቻችን የጤና ባለሙያዎች አሉ። ምናልባት ተጋላጭ ናቸውና እነሱ ምልክት ቢታይባቸው እዚህ ሆቴል እንዲቆዩ ተደርጎ ለአንድ ቀን ለሁለት ቀን ምርመራ ተደርጎላቸው የምርመራ ውጤት እስከሚቆይ ብዙ አይቆዩም። ለ2 ቀናት ያህል maximum እዚህ ቆይተው የምርመራ ውጤታቸውን የሚከታተሉበት ምቹ ሁኔታ ነው። ምናልባት ይሄም ላይበቃ ይችላል። 41 መኝታ ቤት አለው። በየሁለት ቀኑ ሰው የሚወጣ ከሆነ በአንድ ወር እስከ 600 ያህል ሰው ሊያስተናግድ ይችላል።
የሆቴሉ ባለቤቶችም ሀገር በተቸገረችበት ወቅት ላይ እንደ ዜጋ የሚጠበቅባቸውን ግዴታ የመወጣት ኃላፊነት አለብን ብለዋል።
እንደ ዜጋ የሀገር ግዴታችንን ለመወጣት ኃላፊነት ስላለብን፣ አገር ስትኖር ነው እኛ የምንኖረው። ስለዚህ በዚህ ምክንያት ነው ልንሰጥ ያሰብንበት ምክንያት።
የሲቪል ሰርቪስ ዩኒቨርሲቲም ከ3000 በላይ ለሚጠጉ ዜጎች የሚሆን የለይቶ ማቆያና የሕክምና ቦታ አዘጋጅተዋል።
ለዚህ አገልግሎት የሚውል ሰፊ የሆነ መሰረተ ልማት ነው ያገኘነው። Dormitory 3000 ያህል አልጋዎች ያሏቸው dormitory ዎች አሉ። ከ3000 በላይ ሰው ሊያስተናግድ የሚችል ዘመናዊ የሆነ የምግብ ማቀናበሪያ kitchen አለ። በጣም ጥሩ የሆነ ክሊኒክ አለ። ከዛም አልፎ የምግብ ቤት አዳራሹ አሁን እንደጎበኘነው። የምግብ ቤት አዳራሹ በጣም ጽዱ የሆነ፣ ጥሩ ብርሃን ያለው፣ ምቹ የሆነ እና እንደ አስፈላጊነቱ ግድ የሚል ነገር ከመጣ ለ treatment center ልክ እንደ ሚሊኒየም treatment center ሆኖ ሊያገለግል የሚችል 500 ሰዎችን በአንድ ጊዜ እንዲታከሙ የሚያስችል facility ሆኖ ነው እንግዲህ ያገኘነው።
ዩኒቨርሲቲው የተማሪዎቹን በጀት በቫይረሱ ለተያዙ ዜጎችም እንደሚያውለው ጠቁመዋል።
Crisis ን manage ለማድረግ መንግስት ለተማሪዎች የመደበው በጀት አለ። ያንን በጀት እስካለ ድረስ፣ በጀቱ እስካለ ድረስ ለዜጎች፣ እዚህ ለሚስተናገዱ ዜጎች ምግብንም ለማቅረብ ነው እየተነጋገርን ያለ ነው። ምግብም እናቀርባለን። ሌሎች ከዚህ ጋር ተያያዥ የሆኑ ወጪዎችም ካሉ በጀታችን እስከፈቀደ ድረስ፣ ያው የህዝብ ገንዘብ ነው፣ የመንግስት በጀት ነው። ለዚህ ስራ የማናውልበት ምንም ምክንያት የለም።
በፌዴራልም ይሁን በክልል የሚገኙ መንግስታዊና መንግስታዊ ያልሆኑ ተቋማት የሌላ ሀገራትን ልምድ በመውሰድ ከወዲሁ ዝግጅት እንዲያደርጉ ጥሪ ቀርቧል።